ሰላም ተመልካቾቻችን፣ ዛሬ በቀጠና 2 ሙሉ ወንጌል አጥቢያ ቤተክርስቲያን የበዓል ልዩ ፕሮግራምን ከመሪዎቻችን ጋር በጋራ በመሆን እያከበርን እንገኛለን። አብራችሁን ቆዩ። መልካም አዲስ ዓመት። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የቀጠና 2 አጥቢያ ቤተክርስቲያን መሪዎች እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
ለዚህ ቃለ ምልልስ ፈቃደኛ ሆናችሁ ስለተገኛችሁ በቀጠና 2 ሙሉ ወንጌል ድራማና ስነ ጽሑፍ ስም ምስጋናዬን አቀርባለሁ።
እኛም እናመሰግናለን።
እሺ፣ ለቃለ ምልልሳችን እንዲረዳን ራሳችንን ከማስተዋወቅ እንጀምር። እኔ ፍሬህይወት አባይነህ እባላለሁ ከድራማና ስነ ጽሑፍ አገልግሎት። እናንተስ?
እኔ መጋቢ ተመስገን ብርሃኑ እባላለሁ። የአጥቢያይቱ የመሪ እረኛ ነኝ።
እኔ አየለ ደነቀ የአጥቢያይቱ ሽማግሌና የመሪዎች ሰብሳቢ።
እኔ ፓስተር አስናቀች ተሾመ የቀጠና 2 ሙሉ ወንጌል አገልጋይ የመሪዎች ጸሐፊ።
አስተማሪ አለማየሁ ወርቁ እባላለሁ። የመሪ ጉባኤው አባል።
ስሜ ተስፋዬ አለሙ እባላለሁ። የመሪ ጉባኤ አባል ነኝ።
ስሜ ዳዊት ንማን ይባላል። የአንዲት ሚስትና የሶስት ልጆች አባት ነኝ። የመጣሁት ከዲያቆናት አገልግሎት ክፍል ነው።
ወንጌላዊ ከተማ ኃይሉ ይባላል። የመጣሁት ከወንጌላውያን ነው። ያው የመሪዎች አባል ነኝ።
እሺ፣ እኔ ውብሸት ደሳለኝ እባላለሁ። የመሪ ጉባኤ አባልና አቃቤ ንዋይ።
ነቢይ ሰለሞን ከተማ እባላለሁ። የመሪ አባል ነኝ።
ሰለሞን ከተማ እባላለሁ። የቤተ ክርስቲያናቷ ሽማግሌ፣ የመሪ ጉባኤ አባል።
ኃይሌ ጉታ እባላለሁ። የአጥቢያይቱ መጋቢና የመሪዎች አባል ነኝ። ባለትዳርና ሁለት ልጆች አሉኝ። ክብር ለኢየሱስ ይሁን።
አሜን። አሁን ሁላችንም ራሳችንን ተዋውቀናል። ቀጣይ ደግሞ የእንኳን አደረሳችሁ መልእክት እንዲሁም ደግሞ ውስጣችሁ ያለ የባርኮት ቃል ካለ እንድታካፍሉ።
እንኳን እግዚአብሔር ከ2017 ወደ 2018 አደረሰን እያልኩኝ ለአጥቢያችን አባላትና ለሌሎች በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ። እንግዲህ ይሄ የ2018 ዓመት መሪ ቃል ጌታ ለእኔ የሰጠኝ ኢያሱ ምዕራፍ 21 ቁጥር 45 ላይ እግዚአብሔር ለእስራኤል ከተናገረው መልካም ቃል ሁሉ ተፈጸመ እንጂ አንድም አልጎደለም በሚለው መሰረት እግዚአብሔር ለሁላችንም የተናገረውን ቃል ተስፋ የሚፈጽምበት ዓመት ነው። በጣም ደስተኛ ነን እኛ። የአባይ ግድብ የተመረቀበት ቀን ነው ዛሬ። እንደምታውቁት እኛ አማኞች ላለፉት 14 ዓመታት ስንጸልይ፣ የድርሻችንን ስንወጣ፣ ቦንድ ስንገዛ ነበር። ምክንያቱም እግዚአብሔር ከዓመታት በፊት ምድራችንን እንደሚባርክ፣ ወደ ከፍታ እንደሚያወጣት ተናግሮን ስለነበረ በዛ ተስፋ መሰረት አሁን ዛሬ አንዱ ትልቁ አስገራሚው ነገር ተስፋው ተፈጽሟል ማለት ነው። የአባይ ግድብ ዛሬ ተመርቋል። ኢትዮጵያ ከፍ ወዳለ ደረጃ ላይ ሄዳለች። ይህን ያደረገው ደግሞ ጌታ ኢየሱስ ነው። ስሙ ይባረክ። ገና ብዙ የምንጠብቃቸው ነገሮች አሉ። በጣም ሁላችንም ደስተኞች ነን። አዲሱ ዓመት ለሁላችንም ለኢትዮጵያውያን በውጭ ሀገር ላለንም በሀገር ውስጥ ላለንም የደስታ፣ የሰላም፣ የክብር ዘመን እንደሚሆን አምናለሁ። ኢየሱስ ደግሞ በቅርቡ ይመጣል። ጌታ ይባርካችሁ።
በቸርነቱ በበጎነቱ እግዚአብሔር ዓመታትን ያቀዳጃልና እንደ እግዚአብሔር ቃል የእግዚአብሔር ሕዝብ ደግሞ በሚመጣው ዓመት ፍሬያማ የመሆን ዓመት እንዲሆንላችሁ እንዲሁም ደግሞ እግዚአብሔር ዳርቻችሁን ወሰናችሁን እንዲያሰፋ እግዚአብሔር ደግሞ እጁ ከእናንተ ጋር እንድትሆን እመኛለሁ። እግዚአብሔር አምላክ ይባርካችሁ።
እንኳን ለ2018 ዓመተ ምህረት በሰላም በጤና አደረሳችሁ እያልኩኝ ለ2018 ዓመተ ምህረት ምኞቴም ናፍቆቴም ጸሎቴም ከምድራችን ላይ ጦርና የጦር ወሬ ተሽሮ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ፍጹም ሰላም ሆኖ በተለይ ወንድም ወንድሙ መግደል ቆሞ ትራንስፖርት፣ ንግድ፣ እርሻው ተስፋፍቶ ሰዎች በትራንስፖርት እንኳን ሲሄዱ መንገድ ላይ እንኳን ቢበላሽባቸው የወንበዴ ወይም የጦርነት ስጋት ሳይሆን ወተት መስጠት፣ ምግብ መስጠት፣ መተጋገዝና መፈቃቀር መከባበር ሆኖ በምድራችን ላይም ጦርነት እየዘራ ያለው ክፉ መንፈስ ተመቶ ፍጹም ሰላም ሆኖ እንድናይ ጸሎቴም ነው ምኞቴም ነው። ጌታ ይባርካችሁ።
እሺ ቅዱሳን እንኳን ለ2018 አዲስ ዓመት አደረሳችሁ። ዘመን የሚጨምር ዘመን የሚሰጥ እድሜ የሚጨምር እግዚአብሔር ነው። እግዚአብሔር በሰጠን ዘመን ሁሉ ደግሞ እሱን አክብረን አስከብረን ወንጌልን ለፍጥረት ሁሉ ሰብከን የምናልፍበት ዘመን እንዲሆን ይሄ ምኞቴና ጸሎቴ ነው። አንድ ጥቅስ ግን ልሰጣችሁ ነው። አንድ ጥቅስ ላነብ ነው። ልቤ ላይ ያለ ሰሞኑን ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ነው። እንደዚህ አነበዋለሁ። እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። የለውጥ ዓመት እግዚአብሔር ያደርግልናል። እግዚአብሔር ጀምሯል ምድራችን ላይ፣ በግል ሕይወታችን ደግሞ በሁሉ አቅጣጫ ወንጌል የማይለውጠው ነገር የለምና የለውጥ ዘመን ይሆንልን። እግዚአብሔር ይባርካችሁ።
እሺ እንግዲህ ተመልካቾቻችን እንደምትመለከቱት አሪፍ ጊዜ እያሳለፍን እንገኛለን። መሪዎቻችን የባርኮት ቃል አስተላልፈዋል። ጌታ ኢየሱስ እናንተንም አብዝቶ ይባርካችሁ። በ2017 እንደ ቤተክርስቲያን የጾም ጸሎት ፕሮግራም እያደረግን ነበረ። ይህም በምዕመኑ ዘንድ ጥሩ መነቃቃትን የፈጠረ ሲሆን ለቀጣዩ ደግሞ ምዕመኑ ከቤተክርስቲያን ምን ይጠብቅ፣ እንዲሁም ደግሞ ቤተክርስቲያን ከምዕመኑ ምን ትጠብቃለች የሚለውን መሪ እረኛችን ይመልሱልናል ማለት ነው።
አመሰግናለሁ። መጀመሪያ ከ2017 ወደ 2018 እግዚአብሔር በምሕረቱ በቸርነቱ ሕዝባችንን ሁላችንንም ሰላም አድርጎ ጠብቆ በድል ስላሸጋገረን ለእግዚአብሔር ክብር ይሁን እላለሁ። ሁላችሁንም እንኳን እግዚአብሔር ለ2018 አደረሳችሁ እላለሁ። በመቀጠል 2017 ከምንገምተው በላይ እግዚአብሔር በጣልቃ ገብነትም ልንል እንችላለን በቤተ ክርስቲያናችን ሆኖ በማይታወቅ ሁኔታ መሪው፣ አገልጋዩ፣ ምእመኑ ሁሉ በአንድ ልብ የእግዚአብሔርን ፊት የሚፈልግበትን እግዚአብሔር ጊዜ ሰጥቶን ያ በአማኙ ሕይወት በምድራችንም ላይ የምታይ ታላቅ ፍሬ እንዳፈራ ሁላችሁም የምታውቁት ነው። ለዛም ለረዳን እግዚአብሔር ክብር ይሁንለት። አሁን ግን በ2018ን ከመቀበላችን በፊት የዛኛውን ሁለተኛ ክፍል በእግዚአብሔር ፊት እነኚህን ያለፉትን 2 ሳምንታት የጌታን ፊት በመፈለግ ላይ ነበር። 2018ን ለእግዚአብሔር ለማስረከብ በጣም እጅግ መልካም የሆኑ ቀጣይ የእግዚአብሔር ፕሮግራም ለሕዝቡ እየተገለጠ ስለሆነ እግዚአብሔር በ2018 አስደናቂ ነገር ያደርግልናል ብለን ነው የምንጠብቀው። በዚህ ቀን ደግሞ ዛሬ እግዚአብሔር ሲናገራቸው ከቆዩት ትልልቅ ተስፋዎች መካከል አንዱ የህዳሴ ግድብ መጠናቀቅ ለኢትዮጵያ ሕዝብ ለወዳጆቻችንም በሙሉ ቀና የሚያደርግ ልብን የሚያሳርፍ እግዚአብሔር ከዚህም በኋላ የተናገራቸው በሙሉ እንደሚፈጸሙ የሰውን ልብ ሁሉ በደስታና በተስፋ የሚሞላ ጅምር የተስፋ ፍጻሜ ስለሆነ እግዚአብሔርን እጅግ አድርገን እናመሰግናለን። የተጠቀመባቸውን ከጠቅላይ ሚኒስትራችን ጀምሮ እስከ ታች ሰራተኞች በዚህ ውስጥ በተሳተፉት ሁሉ ምናልባት የተቃወሙ ሰዎችም እንኳን ሌሎቻችን ልባችን የበለጠ እንዲጠነክር ረድተውናልና እነሱንም እግዚአብሔር ተጠቅሞባቸዋል ብዬ አስባለሁ። ከዚህ በኋላ ግን እነሱም ቀጣይ የምድሪቱን ስራ በተስፋ እንደሚተባበሩ ተስፋ እናደርጋለን። በዚህም እንኳን እግዚአብሔር ረዳን። እግዚአብሔር ደግሞ የተጠቀመባቸውን በገንዘብ፣ በእውቀት እንደገናም በልዩ ልዩ በአመራር የተጠቀመባቸውን ሁሉ እግዚአብሔር ይባርካችሁ እንላለን በቤተ ክርስቲያኒቱ ስም። ከዚህ በኋላ የተጀመሩ እጅግ ብዙ ስራዎች፣ ፕሮጀክቶች ወደ ፍጻሜ እንደሚገሰግሱ ጊዜም እንደማይፈጁ የኢትዮጵያውያን አንገት መድፋት እድፋም ልብስ ለብሶ አደባባይ መታየት፣ ከቆሻሻ ጋር መኖር ታሪክ ሆኖ የሚወራ የሚዘገብ፣ ፊልምና ድራማ ሰሪዎች እሱን ቶሎ ብሎ በፊልም ቢሰሩ ይሻላቸዋል። ከዚህ በኋላ በኢትዮጵያ እድፋም ልብስ ለብሶ ቆሻሻ ላይ መንገድ ላይ ወድቆ ለማኝ በኢትዮጵያ ምድር ላይ ታሪክ ያደርገዋል እግዚአብሔር። ይህንን ለረጅም ጊዜ ስንጸልይ ይኖረናል። የታጠቁ የተረዱ እግዚአብሔርም ደግሞ የሚረዳቸው መሪዎች በፊት ቀድመው እየደከሙ ነው። የኢትዮጵያ ሕዝብና ወጣት ሁሉ አይምሮ ተለውጦ ሰራተኛ እየሆነ ስለሆነ ይሄ እጅግ ያስደንቀናል። ምናልባት ከዚህ በኋላ ኢትዮጵያ ብትበለጽግ፣ ሕዝብ ሁሉ ኑሮ ቢቀየር ምንድን ነው ይሄ ዓለም በሙሉ ኑሮ ተሻሽሎ የለ ወይ ይባል ይሆናል። እኛ እንደ ቤተ ክርስቲያን የምንጠብቀው በኢትዮጵያ ምድር ላይ ከግለሰብ ጀምሮ እስከ አማልክት ድረስ የብዙ ሰዎች ስም ገኖ እስከ ዛሬ ወጥቷል። ከዚህ በኋላ ኢየሱስ ክርስቶስ ብቻ በኢትዮጵያ ላይ ይገናል። በኢትዮጵያ ምድር ላይ ከመግነኑ የተነሳ ዓለምን በመደነቅ መታ የእግዚአብሔርን የማዳን ስራ በምድራችን ላይ ታያለች ብለን ተስፋ እናደርጋለን። እግዚአብሔር ይህንን ያከናውንናል። እጅግ ሆኖ በማያውቅ ሁኔታ ብዙ ሰዎች ኢየሱስ ክርስቶስ አዳኝና ሕይወት መንገድ እንደሆነ ተረድተው ወደ እግዚአብሔር መንግሥት የሚጨመሩበት ዓመት እንደሚሆን እናምናለን። ለዚህም ለሕዝባችን የምሰጠው የመሪ ቃል ኢሳይያስ 43 ቁጥር 19 ላይ ያለው ቃል፣ እነሆ እግዚአብሔር እንዲህ ይላል፣ እነሆ አዲስን ነገር አደርጋለሁ እርሱም አሁን ይበቅላል የሚለውን ቃል እሰጣለሁ። እግዚአብሔር አምላክ ያልተጠበቀ ነገር ከግለሰብ ሕይወት ውስጥ፣ ከቤተ ክርስቲያን፣ ከምድራችን አብቅሎ ብዙዎች ለማየት ይመጣል። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ቤተ ክርስቲያናችንን ያስፋት። አገልጋዮቻችንና ምዕመናችንን ሁሉ እግዚአብሔር ይባርክላል። አመሰግናለሁ።
እንግዲህ ተመልካቾቻችን ከመሪዎች ጋር የምናደርገው የበዓል ዝግጅት እንደቀጠለ ነው። አሁን መሪዎች በአንድነት ሆነው ዳቦ የመቁረስ ስነ ስርዓት እናካሂዳለን።
ዳቦ ምድር በሰማያዊ ደግሞ መንፈሳዊ ማዕድ የሚያፈስልን ዓመት መልካም ዘመን ይሁንልን።
ስንፍናን አንናገርም፣ በማየት አንመላለስም። እግዚአብሔር ይሆናል ያለው ብቻ ነው በእኛ የሚሆነው።
ስንፍናን አንናገርም፣ በማየት አንመላለስም። እግዚአብሔር ይሆናል ያለው ብቻ ነው በእኛ የሚሆነው።
መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን፣ መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን።
በክፉ ዘመን እናፈራለን።
እንግዲህ ተመልካቾቻችን ከመሪዎች ጋር የምናደርገው የበዓል ዝግጅት እንደቀጠለ ነው። እሺ፣ አዲስ ዓመትን የሚያስታውስ የአገልግሎት ገጠመኝ ካላችሁ ብታጋሩ።
አጭር ነገር እንዲሁ ልናገር። አብዛኛው አገልጋይ የሚገጥመው ይመስለኛል። በወጣትነት አገልግሎት እንደጀመርኩ ያው ቀደም ተብሎ ስለሆነ አገልግሎት ክፍለ ሀገር የሚያዘው አንዳንዱ በዓመት በዓል ቀን ላይ ነው የሚሆነውና እኔ አገልግሎቱን አጀንዳ አይቼ ነው የሚሄደው እና አንዳንድ ቀን መድረክ ላይ ቆሜ ነው ዛሬ ዓመት በዓል ነው ብሎ ሲናገሩ ነው የሚሰማውና እኔ ዓመት በዓል አሁን ነው እንግዲህ ይኸው ዳቦ እያስቆረሳችሁ እያስለመዳችሁም ነው። ከዚህ በኋላ እድሜውም ነው መሰለኝ እንግዲህ ዓመት በዓልን ቆጥረን ተቀምጠን ዳቦ እንበላለን። አመሰግናለሁ።
እሺ።
እኔ እንኳን ያው ፓስተር አስቀድሞ እንደተናገረው የበዓል ቀን በዓልን በዓል ብዬ አስቤው አላቅም እና አንድ ጊዜ የፋሲካ ቀን ነው። እዚህ ግቢ መጣን። ዝም ብለን ነው የመጣ፣ ዝም ብዬ ነው የመጣሁት እና ስታዲየም ደግሞ ኮንፈረንስ አለ። ፓስተርም በዛው ያስታውሳል ብዬ አስባለሁ። እና እኛ ስንመጣ ህዝቡ ግጥም ብሎ ሞልቶታል ግቢው እና ታችኛው ይሄ አሁን ያለው አዳራሽ በታች ያለው ቦታ ላይ ግጥም ብሎ ህዝቡ ሞልቷል። ምን እናድርገው? አሁን አገልጋይ የለም ግቢ ውስጥ፣ ምን እናደርገው? እና ያለሁት እኔ ነበር። በኋላ እንደውም ፓስተር መጣልኝ። ፓስተር መጣ። ምን እናድርገው ስንባባል በቃ እዚሁ ጸልየን እዚሁ አገልግለናቸው ይሂዱ፣ ይሄን ሁሉ ህዝብ ዝም ብለን በአየር ላይ አንበትንም ብለን በዛ አጋጣሚ ተጠቅመን ነፍሳትን እንኳን ድነው የዳኑበት ሁናቴ ያስታውሳል።
ደስ ይላል በጣም።
በድርብ ደግሞ ባለቤቴ አራተኛ ልጃችንን ልትወልድ የሆነ ገጠመኝ ነው የምነግራችሁ። እና አዋሳ ህይወት ብርሃን አገልግሎት ነበረኝ። ልክ በእንደዚህ በዘመን መለወጫ ጊዜ ባለቤቴ ደግሞ ልትወልድ ቀርባ ነበር የመጨረሻ እና ትልቅ ኮንፈረንስ ነው፣ አመታዊ ኮንፈረንስ ነሐሴ መጨረሻ ላይ እና ጳጉሜ ላይ የሚደረግ። እሱን አገልግሎት እያገለገልኩ እያለ የመጨረሻው ቀን የስጦታ ቀን ነበር እና የስጦታ ቀን ነበረ። እንደው ብትችል ብታሰበስብልን አሉ። እንትኑ ህንፃው አላለቀም ነበር። በጣም ትልቅ church ነው እንግዲህ ህይወት ብርሃን ቁጥር 1 ሁላችሁ እንደምታውቁ። ከዛ እያሰበሰብኩ እያለ አንድ አባት ትልቅ ሙክት በግ ይዘው ገቡ። በቃ እና ምን ላርግ ስለው ፓስተር ጌቱ በቃ እንደው አጫርተው ይሄን አሉ። ከዛ እየተጫረተ እያለ አንድ እህት መጣች፣ ዶክተር ነች። እኔ ስለምታውቀኝ ይሄን በግ በዚህ አይነት ተጫርቼዋለሁ ለነቢይ ሰለሞን እንዲጫንለት ብላ እኔ ያላሰብኩት። ከዛ በቃ ፓስተር ጌቱ በአውሮፕላን እንዳልጭን እንትን አይልም። ስለዚህ በመኪና ጭንልሃለሁ፣ አንተ ስትገባ ተከትሎ ይገባል በጉ። በቃ ጌታ ይመስገን ብሎ መጣ በጉ እና ይህ ትዝ ይለኛል። የአራስም ሆነ እንደገና ደግሞ የበዓል ትዝ አለ። አመሰግናለሁ። ትዝ አለ። አመሰግናለሁ። ሰማያትን ሸፍኗል፣ ምስጋና ምድር ሁሉ ሞልቷል። ውበት ውበት እንደ ፀሐይ ያበራል። አቤት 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 እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ ኢየሱስ ያለ ማን ነው? አቤት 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 እንደ እግዚአብሔር ያለ ማን ነው?